ሰላም አሌይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሀባይቢ ስሚማ እንትና ማነው ሳሊም ታውቂያለሽ? የድሃ ነገር ታያለሽ። ላለቃቅስም ነው። በፊት እዚች ውስጥ ኑስካፌ ነበረች። ምን አለ አሁን እኮ ውሃ ብትሞይልኝ። ኧረ አላህ ብለሽ ውሃ እንኳን አድርገሽ ውሃ መሆኑን አያውት እኔ በጠጣት እንዲች እያልኩ በጠጣት ውሃ አለሽ? ውሃም የለሽ? አይ ጀማዓተል ኸይር እንዴት ናችሁ? በአላህ ደህና ናችሁ? እኔ ጋር አልሐምዱሊላህ። እንደው ምን አለበት እንደው ውሃ እንኳን ሞልተሽ እንደ ትልልቅ ዩቲዩበሮች እንትን ኑስካፌ ይዛ ነው በቃ የሆነ ነገር ይዛ ነው ቢሉ ምን አለበት? እየጠጣችሁ ይሉናል እኮ።
እየፈላ ነው።
አሁን የፈላው የኔ ሙቀት ሰምተሻል። እና ደህና ናችሁ? እንዴት ናችሁ? ያ ጀማ እኔ ደህና ነኝ አልሐምዱሊላህ። እና እየጠጣችሁ ለማንኛውም ጠጡ። በነገራችን ላይ ሁለቱም ኢምራቱ ሳሊያ እኮ ነው። አይተሽዋል? ይሄ ነገር እድለኛ ነሽ ግን በዚህ በኢምራቱ ሳሊያ መጠጣትሽ ራሱ እኮ። በነገራችሁ ላይ ይቺ አርማ ማለት ነው በጣም ነው የምወዳት ታውቃላችሁ። ይቺ ነው የምርሽን ነው። ይቺ
እኔ ራሴ profile አድርጊያታለሁ። ኢምራቱ ሳሊያ ላይ ይችን አላልኳትም።
አታምርም? ታምራለች፣
ታምራለች። ያንቺ ቻናል ነው ሰው።
አይ ይሄን ብለሽ አይደል እንደ የመጣሽው? ቆይ እንዴት አታውቂውም?
እንትን ነው እንጂ ሲያስተዋውቁ እዚህ ጋር እንዴት የራሷን ታስተዋውቃለች?
አይደለም ይሄ እኮ የእንትን ነው የዚህ ሎጎ ሳይሆን የቻናል ሎጎ ነው። እና እዚህ ላይ ሲያመጡት ሲያትሙት እንደዚህ ያተሙት ዲዮግ ነው መጣራት አለብሽ አንቺ ልጅ። እና ያ ጀማ እንዴት ናችሁ? ላጫውታችሁ ዘና ላርጋችሁ ብዬ ነው ማለት ነው እንጂ እንዲህ አንሶላ ላይ ለብሼ የቀረብኩበት ዋነኛ ምክንያት ናፍቃችሁኝ ነው። አንቺ ናፍቀውኝ ነው እና ናፍቃችሁኝ ነው። ሀቂቃ በጣም ቆይቻለሁኝ ከገባው ሚዲያ ላይ የለሁም ሀባይቢ። እና እንዴት ናችሁ? ኢንሻአላህ እኔ ደህና ነኝ አልሐምዱሊላህ። የወሎ ልጆች በተለይ የአማራ ክልል ልጆች እንዴት ናችሁ? ሀሳብ ጭንቁ እንዴት ይዟችኋል? ኢንሻአላህ ሁሉም ይቀላል፣ ሁሉም ያልፋል በኢዝኒላህ። የምታዩትን ነገር በሙሉ ውስጣችሁ አስቀምጣችሁ በጣም በጭንቀት በብዙ ነገር አትወጠሩ። ባለፈው አንድ post ላይ በጣም ብዙ ወቀሳዎች አምጣችኋል። ያ ስታዩት ይገባችኋል። እኔ ጋር ያሉ እህቶች ብዙ መልእክቶች አሉ። 3 ወር ድረስ ሙቷል ተብላ አልቅሳ ሀዘን ውስጥ ገብታ በስተመጨረሻ ደግሞ ሰውየው ኑሮ ያገኘችበት አጋጣሚ አለ። አሁንም እንደዚሁ ሌላ ቦታ ላይም እንደዚህ ተቃጠለ፣ እንደዚህ ተገደለ፣ እከሌ ሞተ ብለዋቸው ሲደውሉ ከዛ በኋላ ሰዎቹ ደግሞ አሉ። ያ ማለት እኔ ልለውም የፈለግኩት የነበረው እንደ ሀገር እንደ ማህበረሰብ ውድቀት፣ ይሄ ጦርነት የሚያስከትልብን ነገር ለሁላችሁም ግልጽ ነው። ረሃቡንም ድርቁንም ችግሩንም መከራውንም ይዞ ነው የሚመጣው እንጂ እሱ ልዕልናን፣ ስልጣኔን፣ እድገትን ይዞ አይመጣም። አሁን እያጣን እየደቀቀ እየወደቀ ያለውን ነገር ተከታታይ 20 ዓመት 30 ዓመት እንኳን ብንለፋ የምንተካው ነገር ላይሆን ይችላል። ሰላም ደግሞ አላህ ነው የሚሰጠን። ሰላሙ ከአላህ ነው። አላህ ሰላም ይስጠን ልል የፈለግኩት ግን ሚዲያ ላይ የምናያቸው ነገሮች ብቻ እውነት አይደሉም። ቢያንስ እኛ ህዱዕ ሊኖረን ይገባል። የሆነ እኛ ነፍስያችን ራሱ መረጋጋት ሊኖረው ይገባል። ይህን ያለንበትን ነገር ለመወጣት ማለት ነው። ለመወጣት ቢያንስ ለማለፍ እኛ የሆነ ብርታት የምንሰጥበት በብዙ ነገሮች አሁን እንደውም እኛ ስደት ላይ ያለን ሰዎች ይሄንን ፈተና እንኳን አገራችንን እንደ ሀገር ለማሻገር ብዙ ነገር የሚጠበቅብን ነን። ይሄ የምታዩት ወይንም በየቦታው ምናምን የምንልከው ነገር የምንሳተፈው ምናምን ነገሮች በአግባቡ እዛ ቦታ ላይ ይደርሳሉ አይደርሳሉ አይደርሱም በሚለው ደረጃ ልክ እንኳን አይደሉም። ስለዚህ እኛ እንደ ቤተሰብም ቤተሰቦቻችንን ማዳንም መርዳትም ይጠበቅብናል። እንደ አካባቢም ጎረቤቶቻችንን ማንሳት ይጠበቅብናል። እንደ ሀገርም ደግሞ እንደ ሀገርም እርዳታ ማድረግ ይጠበቅብናል ማለት ነው። ስለዚህ ያንን ለማድረግ ደግሞ የእኛ mentality ራሱ ጤነኛ መሆን አለበት ማለት ነው። በየቦታው አላግባብ ገንዘቦችንም ከማሰራጨት፣ ሞራላችንንም ከመግደል፣ ተስፋንም ከማጣት፣ ዛሬ ላይ ያለን አይደል ብዙ እህቶች አሁን ሀገር መግባት አንፈልግም፣ በዚህ condition መግባት ስለማንችል ማለት ነው አይደል? አንገባም። ሳንገባ እዚሁ ያለውን ነገር ለማስቀጠል ትንሽ እስኪረጋጋ ምናምን የምንለው ነገር አለ። ይሄ ደግሞ ግዴታ ነው የሰው ልጅ እስከሆን ድረስ። ያ ሆኖ እኛ ተረጋግተን እዚህ እዛ ያለውን አረጋግተን ለማስቀጠል የእኛ መረጋጋት ይጠበቃል። አእምሯችንን በተለያዩ መረጃ እኮ የሰው ልጅ ይከውነዋል፣ የሰው ልጅ ይሰራዋል እኮ ያ መረጃ ማለት ነው። እንደ ዲናችን ስትሄዱ ዲናችንን ስናውቅ፣ ዲናችንን ስንረዳ፣ ስለ ዲናችን በቂ መረጃ እውቀቱ ሲኖረን የምንገዛበት መንገድ፣ የምንሄድበት መንገድ ሁለንተናችን የተስተካከለ ይሆናል ማለት ነው። ዲናችንን ባለማወቅ ደግሞ ብዙ ስህተት ላይ እንወድቃለን ማለት ነው። ስለዚህ የምታዩዋቸው የምታዳምጧቸው መረጃዎች የእናንተን ሞራል ይሰራሉ ማለት ነው። እናንተ የምታስቡትን ነገር፣ ተስፋ ቢስነት፣ ተስፋ ቆራጥነት፣ በሀገራችሁ ላይ ተስፋ እንዳይኖራችሁ፣ በቤተሰቦቻችሁ ላይ በጣም ጥልቅ ሀዘን ውስጥ እንድትገቡ፣ ጭንቀት ውስጥ እንድትገቡ እነዛ እነዛ ነገሮች ሊያደርጓችሁ ይችላል። ጦርነት በቃ ይሄን ያመጣል፣ ረሃብን ያመጣል፣ ውድቀትን ያመጣል፣ ሰላም መነሳትን ያመጣል። እነዚህ ነገሮች ሁሉ ሀገራችንን ወሮታል። አላህ አዘወጀል ከሱ በሆነው ሰላም ግን አላህ ሰላሙን ያምጣልን የሚለው ነበር መልእክቴና በጣም በማይጠበቅ መልኩ እናንተ ተረድታችሁታል። ያ የእናንተ መረዳት ስለሆነ እኔ ሊመለከት አይገባም። 7 ሰዓት መንገድ፣ የአንድ ሰዓት መንገድ እየሄዱ ኔትወርክ የሚያሰሩ፣ ኔትወርክ ተራራ ላይ ወጥተው ብዙ ዳገት ላይ ወጥተው ምናምን የሚያወሩ ሰዎች አሉ። 2 ወር 3 ወር ደግሞ እኛ hello ማለት የናፈቀን ሰዎች አለን። ከቤተሰብም ደግሞ ተሰደውም ህይወታቸውን አጥተውም ተርበውም ያለብን አለን። ያ ወተን ግን እኝኝ እንድንል አያደርገንም። መወጣት ያለብን እንድንወጣ ደግሞ አፋችንንም ሰትረን ሁለንተናችንን ሰትረን ችግሩን መጋፈጥ ብቻ አላማችን አድርገን የሚያዝናለን። እና እናንተ በምታዩት ብቻ ነገሮችን አትገዙ፣ አትተርጉሟቸው ልላችሁ ፈልጌ ነው። ሁለተኛ ነገር እዚህ መሆናችሁ እዚህ ያለው ሰው ለኢትዮጵያ አሁን ትልቅ ዋጋ የሚከፍል ሰው ነው ብዬ አስባለሁ። እዛ ያለው ብቻ አይደለም። እናንተም ጠንክራችሁ ሞራላችሁም ጠንክሮ ኢኮኖሚያችሁም ጠንክሮ ሁለንተናችሁ ጠንክሮ በቃ እናስፈልጋታለን፣ ልጆቿንን እናስፈልጋታለን። በቃ እናታችን አሁን ችግር ላይ ነው ያለችው። ስለዚህ እሷን ለመርዳት እናስፈልጋለን። ያ ቀን ሲመጣ አላህ ጦርነቱን በቃ ይበለን። ማንም አይደለም ሰላሙን ሊሰጠን የሚችለው፣ ሁሉም የየራሱን ድርሻ ለመወጣት እንደፈለገ አድርጓታል። ስለዚህ እኛ ዱዓችን ወደ አላህ ነው። አላህ ለሀገራችን ሰላም እንዲሰጥልን ዱዓ እያደረግን ኢንሻአላህ የተሻለውን መረጋጋትን ሰላምን አላህ እንዲያመጣልን ዱዓ እናደርጋለን ማለት ነው። ይሄን ነው ልላችሁ የምወደው ይሄን ነው ለሁላችንም። ተማም ሀባይቢ እና እናንተ የተረዳችሁበት መንገድ ለእኔ እንደ ጋላጥ ነው ብዬ አልፋችኋለሁ። እለፉት። ሀገራችን አልተጎዳም ልል ፈልጌ ሳይሆን ማለት ነው። ተውታችኋላ ቆየሁላችሁ ግን እስከ ዛሬ ድረስ እና ይሄ ነው የምላችሁ። በተረፈ ደግሞ ኢንሻአላህ በዱዓችሁ አትርሱ። ምህረት አዋጅ ወጥቷል ምናምን ዱባይ ላይ ኢንሻአላህ የተረጋገጠ ነገር ካለና የሚያስፈልግ ነገር ካለ እነግራችኋለሁ። እውነት እኔ አላየሁም እና ነው እስካሁን በአጠገብ ያሉ ልጆችም ገና አላወጡም። ኢንሻአላህ ግን ያወጡ ልጆች ወይም እኔም ሂጄም ከሆነ ኤምባሲ ምናምን እነግራችኋለሁ። ምህረት አዋጅ የምትፈልጉ ልጆች ምህረት አዋጃችሁን ታወጣላችሁ ማለት ነው ኢንሻአላህ። ሌሎቻችሁ ደግሞ አገር ገና ሳትገቡ እዚሁ መቆየት እንፈልጋለን፣ መሄድ አንፈልግም አሁን ሀገር ባለበት ሁኔታ ላይ ምናምን የምትሉ እህቶች አላችሁ። እሱም ትክክለኛ ውሳኔ ነው። ቢያንስ ለአንድ ዓመት ያህል እንኳን እየቆያችሁ ያሉትን ነገሮች እስኪስተካከሉ ድረስ መታገስ ብትችሉ ጥሩ ነው፣ ባትሄዱ። ይሄን ነው እኔ የምምለው፣ እኔ የሚያደርጉት ይሄን ነው እና ዱዓ አድርጉ።
ሰላም ሆና በዚህ በወር ውስጥ በ2 ወር ውስጥ ሀገር ሰላም ሆኖ እኔም በእናት ሀገሬ ላይ በእናቴ እቅፍ በእናቴ ሽታ ስር ብሆን ደስ ይለኛል። በዚች 2 ወር ውስጥ አላህ ካለ፣ አላህ ካላለ ግን ግዴታ እንግዲህ የመጣውን ችግር መጋፈጥ እስካለብን ድረስ ያው ለመጋፈጥ አንድ ብለን እንጀምራለን ማለት ነው። ያው ጀምሬያለሁ በሉት፣ ጀምሬያለሁ በሉት። ኢንሻአላህ አላህ ከሪም ለሁላችንም አላህ ያቀልልን። ከባድ ነው ያለንበት ጊዜ። በቃ ይሄን ነው የምላችሁ። ኢንሻአላህ በአዳዲስ ፕሮግራሞች እመጣለሁ፣ እንማማራለን። አትጀናጀኒ ብላት ልትሰማኝ አልቻለችም። እኔ للأسف الشديد يعني وما تسمع الكلام، البنت ما تسمع الكلام، أنا شو أعمل لها؟ እና ብቻዬን ነኝ። ገብታችኋል? ብቻዬን ነኝ ማለት ትችላላችሁ። በቃ ما عندي أحد أنا። እና ያ ጀማዓ በጣም ግን ይሄንን ልነግራችሁ ፈልገው በጣም ናፍቃችሁኛል። ሐቂቀተን በጣም ማለት ነው። በጣም የሆነ part
ኢንሻአላህ
ይጽፋሉ እና የሆነ part ከኔ የጎደለ እንዳለ ይሰማኛል። ሐቂቃ እናንተ ጋር በማልገናኝበት ሰዓት ማለት ነው። ተማም ኢንሻአላህ። እና ያው ሰሞኑን እንግዲህ በአዲስ የህይወት ፕላን ላይ ነን ማለት ትችላላችሁ። ላዝም እንግዲህ ሀገራችን እዚህ ተበረቋቁሳ መግባት የማይታሰብ ከሆነ፣ በተለይ እኛ የደሴ ልጆች መግባት መውጣት የማንችልበት፣ ሁሉ ነገር ያልተረጋጋበት፣ ቤተሰቦች ይኑሩ አይኑሩ ያልታወቀበት ሁኔታ ላይ ከሆነ እዚሁ መቅረት አለብን ማለት ነው ለትንሽ ጊዜ ያህል። ስለዚህ ማለት ነው ጎጆ መውጣት ምናምን ላይ ትላላችሁ፣ ጎጆ መውጣት ምናምን ላይ ነን እና ምን ይዘው ይምጡ ነው ያልሽኝ?
ጭልፋ።
እሺ፣ እየጻፋችሁ።
የእንጀራ መሶብ፣
ጭልፋ፣ የእንጀራ ሞሰብ።
እና የሊጥ
ሞሀቻም የለንም፣ ሞሀቻም የለንም። የሌላስ መካሻ ምናምን ፈልጊ ወጥ እንጨት ምናምን የኢትዮጵያ ነገር ካልሆነ አንፈልግም።
ወጥ እንጨት
ያው የዚህ ሀገር ከሆነ አንፈልግም ትላለች። እና በዛ ሁኔታ ላይ ነን። አልሐምዱሊላህ ኢንሻአላህ በአዲስ ስራዎች እንገናኛለን። በርታ ጠንከር ብለን እንግዲህ ወደፊት እንላለን። ህይወት ይቀጥላል። ሐቂቃ ምንም ቢሆን ማለት ነው። ሶሪያም እየቀጠለች ነው፣ የመንም እየቀጠለች ነው፣ ፍልስጤምም እየቀጠለች ነው። እኛም እንቀጥላለን፣ እናስቀጥላለን። ግን አላህ ስብሐነ ወተዓላ እዛ ያደርሰንም ኢንሻአላህ በአጭር ጊዜ ውስጥ መረጋጋትን አላህ ያወርሰናል። ሰላም አለይኩም ወረህመቱላሂ ወበረካቱ።